ኢትዮጵያ የብዝሃ ማንነት መገኛና መገለጫ ሀገር ናት። ይህ ብዝሃ ማንነቷ ደግሞ ዛሬ የተፈጠረ አሊያም ዛሬ የታወቀ ሳይሆን ሕዝቦቿ ለዘመናት በነበራቸው ሀገረ መንግስት ግንባታ ታሪክ ውስጥ እያዳበሯቸው በትውልድ ቅብብሎሽ የቀጠለ ነው። ይህ ብዝሃ ማንነቷ ደግሞ የብሔር ማንነትና ብሔራዊ ወይንም ሀገራዊ ማንነት ብለን ልንከፍላቸው እንችላለን። ዋናው ግን በሀገር ግንባታ ውስጥ እነዚህን ሁለቱም ማንነቶች አጣጥመን የምንሄድበት መንገድ ነው።
በባህሪው ማንነት አንድና አንድ ብቻ አይደለም፣ ብዙ ብዙ ማንነት አለ። ብዝሃ ማንነት ይባላል። ይሄ ብዝሃ ማንነት ደግሞ ተመጋጋቢ ነው። ተመጋጋቢ እንጂ አንዱ አንዱ የሚያጠፋ አይደለም። ነገር ግን አንዳንድ ሰዎች ሲያስቡት አንዱ ማንነት አንዱ የሚያጠፋ ይመስላችኋል። ብሔር ማንነት ካነሳ የሀገራዊ ማንነት የሚጠፋ አድርገው የሚወስዱ አሉ። የሀገራዊ ማንነት ከወሰድክ ብሔር ማንነት ይጠፋል ብለው ያስባሉ። ያ ግን አይደለም። ሁለቱም ተመጋግቦ ሚዛን ጠብቆ መሄድ ይችላል። እንደየእንትኑ እንደየ context ኡ ሀገራዊ context ባለበት ወቅት ሀገራዊ ማንነት፣ ይሄ ብሔራዊ ማንነት የሚሉት ይሄ አሁን የመጣው እንትን እሱ ያስፈልጋል። አሁን አንድ ሀገር ለመቀጠል የጋራ ዜግነት አለ፣ የጋራ እሴት አለ፣ የጋራ የሚያግባባ ብዙ ነገር አለ።
ሁለቱ ማንነቶች እዚህ የደረሱበት መንገድ እንደየስርዓቶችና መንግስታት ይለያያሉ። ይህ ደግሞ ማንነቶች ሚዛናቸውን ጠብቀውና የአንዱ ማንነት ለአንዱ ጌጥ ሆኖ ለትውልድ ከማስቀጠል አንጻር በትኩረት ካልተሰራበት እንቅፋትን መፍጠሩ አይቀርም። ለዚህም ምሳሌ እናንሳ።
ቀደም ባሉት ዓመታት ከለውጡ በፊት በነበረው በአብዛኛው ወደ ብሔር ማንነት የመሄድ ሁኔታ ይታይ ነበረ። ያ ደግሞ አይፈረድም መሰለህ። በወቅቱ ያው የነበረው የፖለቲካ እሳቤ ያ ነበረ። በወቅቱ የነበረው እሳቤ እስካሁን በነበረው በዚህ በተማከለ አስተዳደር ውስጥ እኛ የራሳችን መብት አልተከበረልንማ፣ ራሳችን በራሳችን እንድናስተዳድር አልተፈቀደልንም፣ የብሔር ማንነታችን አልተፈቀደማ፣ ቋንቋችን፣ ባህላችን celebrate እንድናደርግ አልተፈቀደም የሚል እሳቤ ስለነበረ ያ እሳቤ ወደ ሲፈቀድ ሁሉም ወደ ራሱ ቢያይ የሚገርም አይደለም። የጋራውን ጉዳይ መርሳት ነገር ነበር። አሁን ግን ያንን የጋራውን አብሮ ይዞ መሄድ አስፈላጊ መሆኑ ላይ ያው የጋራ መግባባት ተፈጥሮ በዛ ላይ እየተሰራ ነው ያለው። By the way እኛ ሀገር ነው እንጂ ፌዴራሊዝም ራሱ ከመነሻው የአብሮነት ፍልስፍና ነው። አብሮ መኖር ካልፈለግ ፌዴራሊዝም አያስፈልግህም። የሚያስፈልግህ የራሴ ጉዳይ ቢኖረኝም የጋራ ደግሞ ጉዳይ አለ፣ ትልቅ የጋራ ጉዳይ አለኛ። ስለዚህ ያ ሁለቱን አስተሳሰብ ለመሄድ የፌዴራል ስርዓት የተሻለ ነው በሚል ነው።
ብሔር ብሔረሰቦች የየራሳቸው መገለጫዎች እንዳሏቸው ሁሉ አንድ የሚያደርጓቸው የጋራ ሀገር እንደመኖራቸው መጠን ሁለቱ የብሔርና ብሔራዊ ማንነቶችን ሚዛናቸውን በጠበቀ መልኩ ማስኬድ ይጠይቃል። ይህን ለማድረግ ደግሞ ኢትዮጵያ የብዝሃ ማንነት ሀገር መሆኗን መቀበልና የጋራ ትርክትን መገንባት ያስፈልጋል። ይህ ሲሆን ሁሉም ተከባብሮ የሚኖርባት ነገር ግን የብዝሃ ማንነት መገለጫ የሆነች ሀገርን ለትውልድ ማቀበል ይቻላል።
ብሔር ማንነትን መረሳት የለበትም። ለምሳሌ ብሔሮች የራሳቸው ማንነት፣ የራሳቸው ቋንቋ፣ የራሳቸው ባህል፣ ራሳቸው ማስተዳደር ይፈልጋሉ። በአሁኑ ሰዓት ደግሞ ሀገራዊ ደግሞ በጋራ የምንፈልገው ደግሞ ነገር አለ። ትልቅ ሀገር እንፈልጋለን፣ ጠንካራ ሀገር እንፈልጋለን፣ የበለጸገች ሀገር እንፈልጋለን። የማይፈልግ የለም። መንገድ ላይ ቢጠይቅ ሁሉም እንደዛ ነው የሚልህ። ጠንካራ የበለጸገች ሀገር፣ የሰላማዊ የሆነች ሀገር፣ ዴሞክራቲክ የሆነች ሀገር ይፈልጋል። ያ የሚመጣው ምንድን ነው? በጋራ ነው። የጋራ አካታች የሆነ ስርዓት በማብጀት ነው። እና የጋራ ትርክቱ ደግሞ አካታች ትርክት መሆን አለበት። ሁሉም የኔ ነው የሚለው ትርክት መሆን አለበት። የአንድ አካል ብቻ መሆን የለበትም። የሁሉም share የሚያደርገው ትርክት ነው። ለምሳሌ ህዳሴ ግድብ እኮ አንድ ሀገራዊ ትርክት መሆን ይችላል።
ልዩነቶች እንዳሉን ሆነው እነዚህን ልዩነቶች እንደ ጌጦቻችን በመጠቀም የጋራ የሆነ የወል ትርክትን ለመገንባት ደግሞ ብሔሮች ያላቸውን እሴት፣ ባህልና ልማዶች ለሌላው ማህበረሰብ የማስተዋወቅና መሰል ስራዎችን መስራትን ይሻል። ይህን በማድረጉ ረገድ ደግሞ በየዓመቱ ህዳር ወር መጨረሻዎቹ ቀናት የሚከበረው የብሔር ብሔረሰቦች በዓል የማይተካ ሚና አለው። ከቅርብ ዓመታት ወዲህ ደግሞ የበዓሉ አከባበር ይበልጥ ትኩረቱን አብሮነት ላይ እያደረገ መጥቷል።
ብሔር ብሔረሰቦች እየተዋወቁ ሲሄዱ አብሮነታቸውን develop እያደረጉ ነው የሚሄዱት። አሁን ደግሞ ከለውጡ በኋላ more of አብሮነት ላይ focus ተደርጎ የሚሰራው የራሳቸው ባህል እንዳላቸው ሆኖ ግን አብሮነታቸው የሚያጎላ ነገር አብሮ እየተሰራ ያለበት ሁኔታ እንዳለ መውሰድ ነው። ፌዴሬሽን ምክር ቤት እኮ ጥናት አጥንቷል። ያጠናው ምንድነው? የብሔር ብሔረሰቦች ቀን መከበር አለበት ወይ፣ መከበሩ ምን ተገኘ ብሎ አጥንቶ 90% በላይ የሚሆነው ማህበረሰብ መከበር አለበት ነው ያለው። ይሄ ማህበር ነው በምን እንገናኛለን? መገናኘት አለብን። እንደውም የበለጠ መስፋት አለበት። አንድ ቀን ብቻ መሆን የለበትም። ሁሌ የህዝብ ግንኙነት ሁሌ መቀጠል አለበት። አንድ ቀን ብቻ መሆን የለበትም የሚል እሳቤ ነው ያለው። ይሄን ያለውና ትስስሩ በጣም ወሳኝ ነው። ይሄ መገናኘቱ ሰው እኮ ሲያውቅ ነው ሲተዋወቅ ነው አብሮነት እያደገ የሚሄደው። የአንዱ ባህል ሳቅ ነው የሱ ባህል የምታከብርለት፣ የሱ ባህል የኔ ነው ብለህ የምትወስደው፣ የሱ ችግር የኔ ነው ችግር ብለህ የምትወስደው ስተዋወቅ ነው እና በጣም አስፈላጊ ነው።
በአብሮነት አንድነትና በመሳሰሉት ዙሪያ ኢትዮጵያዊ እሳቤዎችን መፍጠርም አንዱ የበዓሉ ዓላማ ነው።
በዓሉ ሲከበር እንዲሁ ዝም ብሎ የባህል show ብቻ ሳይሆን ትልቅ የአስተምህሮ ስራ ይሰራል። የአስተምህሮ ስራ የሚሰራው በፌዴራሊዝም፣ በህገ መንግስት ላይ የአስተምህሮ ስራ ይሰራል። ለምን እኛ ሀገር እኮ ፌዴራሊዝምና ህገ መንግስቱ በደንብ ሀገራዊ መግባባት አልተፈጠረማ። የተለያየ እይታ ነው ያለው። ይህን እይታ ደግሞ ማጥበብ ያስፈልጋል። ዞሮ ዞሮ እንደ አንድ ሀገር በጋራ ከቀጠል ሀገሪቱ የምትመራበት ህግ ያስፈልጋታል፣ ስርዓትም ያስፈልጋታል። በዛ ዙሪያ የጋራ መግባባት ለመፍጠር እዛ የተለያየ ጽሁፎች የተዘጋጁ ሰፊ የአስተምህሮ ስራ ይሰራል።
የዘንድሮው 19ኛው የብሔር ብሔረሰቦች ማጠቃለያ በዓልም የፊታችን እሁድ በአርባ ምንጭ ከተማ በድምቀት የሚከበር ይሆናል።